ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም ላይ ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ፈጣሪ ሀገራችን ሰላም ያርግልን፣ አሜን። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም ነው የማመሰግነው። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እባካችሁ ውድ ቤተሰቦቼ አበረታቱኝ። Like፣ subscribe አድርጉ። እባካችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት ማለት ለፊታችን የሆነ ፊቴን ላይ እንትን የሆነ ነጠብጣብ ነገር ወጥቶብኛል ማለት ነው። እና ድንች በጣም አሪፍ ነው፣ ለፊታችን ያጸዳል ማለት ነው። እና ድንች ለፊቴን ድንች ማለት ለፊቴን ድንች እንትን ላድርግበት መጥቻለሁ ማለት ነው። ያ ነገር ላካፍላችሁ እንድትጠቀሙት ማለት ነው። ድንች ታውቃላችሁ ለፊት ለቆዳችን ለቆዳ እንደሚያጸዳት ታውቃላችሁ ብዬ አስባለሁ። በጣም ቆንጆ ነው። ለምግብም ድንች ብንበላ ያወፍራል። እንደ እኔ ቀጫጫ ካላችሁ ድንች ብንበላ ጥሩ ነው ባይ ነኝ። ምክንያቱ ድንች ያወፍራል እና ለቆዳም ድንች በጣም ቆንጆ ነው፣ ለቆዳ ያጸዳል ማለት ነው። እና አሁን በሁለት ትንሽ ትንሽ የድንች ናት፣ በሁለት ቆርጬዋለሁ እና በሁለት ቆርጬዋለሁ ማለት ነው። ቆዳውን ይሄንቱ ሳትልጡ በቃ ዝም ብላችሁ በሁለት ቦታ ከፍላችሁ መጠቀም ትችላላችሁ ማለት ነው። እንልጠዋለን፣ እስኪኑ እንልጠዋለን ሳትሉ በሁለት ቦታ ከፍላችሁ መጠቀም ነው ማለት ነው። እና አሁን አላጥኩም፣ እስኪኑ እንዳለ ሆኖ እንደዚህ በሁለት ቦታ ቆርጬ ነው የምጠቀመው ማለት ነው። ውድ ቤተሰቦቼ እና ተከታተሉኝ። Already እኔ ፊቴን ታጥቤያለሁ። ፊቴን መጀመሪያ ከመጠቀሜ በፊት ፊታችን በደንብ ማጽዳት፣ በደንብ መታጠብ አለብን። ፊታችን ንጹህ መሆን አለበት ማለት ነው። እና ተከታተሉኝ። በስመ አብ፣ ድንች በጣም አሪፍ ነው። ስራችን ከጨረስን በኋላ ቀንም ይሁን መጠቀም እንችላለን ማለት ነው። ግዴታ ማታ መሆን የለበትም። ከዛ ተቀብተነው ለትንሽ ደቂቃ ያህል አቆይተን መታጠብ ነው ማለት ነው። ውድ ቤተሰቦቼ።
እዚች ጋ ምንድን ነው ምልክት ትታያቸዋለች። እቺ በልጅነቴ ወድቄ ነው ማለት ነው። የሆነ እንጨት ነገር የሆነ እንደዚህ ትምህርት ቤት በልጅነቴ እንደዚህ እረፍት ምናምን ልንወጣ የለ ከ exercise ምናምን ምንለው፣ በዛን ሰዓት ወጥተን እረፍት የሆነ ትምህርት ቤቱ ውስጥ ደግሞ የሆነ ጫካ ነገር ነው። ጫካ ብዛት አለበት። ከዛ እንደዚህ ስንራራጥ እንደዚህ ከጓደኞቼ እንደዚህ በቃ ስንራራጥ ምናምን እንጨት ወጋኝ ማለት ነው። የደረቀ እንጨት። ከዛ በቃ ጠበሳ ሆኖ ቀረ። ጠበሳ ሆኖ ቀረ እና ለስሎ ነው አይኔ ለስሎ ነው ማለት አያችሁ፣ ይታያችኋል። አይኔ እዚህ ጋር ነው ያለው። እንጨቱ የወጋኝ ደግሞ እዚህ ጋር ነው። አይኔ ሊወጋኝ ትንሽ ነው ሊቀረኝ የቻለው ማለት ነው። አይታችኋል። ከዚህ እስከዚህ እስከዚህ አይኔ እንኳን ወጣ። ይህንን ጠበሳ ሆኖ ቢቀርም አይኔ በጣም እግዚአብሔር አውጥቶልኛል ማለት ነው። አይኔ ቢወጋኝ ኑሮ በስመ አብ። እና እግዚአብሔር ይመስገን ለስሎ ድኛለሁ ማለት ነው። እንኳን በዚህ ላይ ሆነ ከምንም ነገር አይናችን እንኳን አይኔ እንኳን ዳና ሆንኩኝ ማለት ነው። እንኳን ዳንኩኝ፣ እሱ ነው ዋና ነገር። Almost ስንት አመት ነው? አስራ ምናምን አመት። የዛን ቀን የ9 አመት ነበርኩኝ። ሶስተኛ ክፍል እያለሁ ማለት ነው። እና በጣም ይገርማል። እንደዚህ ሆኖ ቀረ ማለት ነው። እግዚአብሔር ካልታሰበ አደጋ ካልታሰበ ነገር ይጠብቀን ይሰውረን እንጂ ሳናስበው ብዙ ነገር ይገጥመናልና ከዛ ነገር ከሚመጣብን ክፉ ነገር ሁሉ ይከልለን፣ ይሰውረን፣ ይጠብቀን ቅዱስ ሚካኤል። እሺ ውድ ቤተሰቦቼ አሁን አንድ 5 ደቂቃ እንደዚህ የቆየውና ከዛ መታጠብ ነው ማለት ነው። እዚህ ጋር እሺ ውድ ቤተሰቦቼ ከ5 ደቂቃ በኋላ ከታጠብኩኝ በኋላ ውጤቱ ይሄንን ይመስላል። ባለን ሰዓት ስራ ጨርሰን ምናምን፣ ስራ ካልጨረሰንም busy የምንሆን ከሆነም ማታ ማታ ስራችን ጨርሰን ወደ መኝታችን ስንገባ ያው እንደዚህ ለአንድ 10 ደቂቃ 15 ደቂቃ ያህል ፊታችን ተቀብተን ማቆየት፣ ከዛ በኋላ መታጠብ ማለት ነው ውድ ቤተሰቦቼ። እና እንደዚህ ማድረግ ነው። የሆነ እንትን የብርዱ ነው መሰለኝ ፊቴ ላይ የሆነ ጠቋቁር ነገር በቃ ቁጭ ብሎብኛል፣ ወጥቶብኛል። ለዛ ነው ድንች በጣም አሪፍ ነው፣ ለ skin በጣም አሪፍ ነው ድንች። ማታም እንደዚህ ስተኛ እንደዚህ ተቀብቼ እተኛለሁ ማለት ነው።
በጣም አሪፍ ነው። እንደዚህ ጠቋቆር ነገር ካለባችሁ ፊታችሁ ላይ እህቶቼ እንደዚህ ብትጠቀሙት አሪፍ ነው። በጣም ይጠፋል። አሪፍ ነው። እና ይሄንን ይመስላል። ተጠቀሙት። ቀላሉ ሁሉም ነገር በቤታችን ያለው ነገር ለሰውነታችን ለቆዳችን የሚጠቅም ነው ማለት ነው። እና ተጠቀሙት። መስነፍ ማለት ለራሳችን እንትን care ማድረግ ይገባናል። ስራ መስራት ብቻ አይደለም፣ ገብታችኋል። ለራሳችን ለሰውነታችን የሚጠቅመው ሰውነታችን ጥሩ ወዝ ወይም ጥሩ ሰውነታችን ማለት ቆዳችን ጥሩ ውበት ወይም ንጹህ እንዲሆንልን ከፈለግን እንደዚህ በቀላሉ ሰርተን ወይም ተቀብተን ቆዳችን ንጹህ ቆዳ ሊኖረን ይችላል ማለት ነው። ውድ ቤተሰቦቼ ግዴታ ሆስፒታል ሄደን ፋርማሲ ሄደን ዝም ብለን የምናመጣቸው ክኒናም ይሁን ክሬም ይሁን ስህተት ነው። በቃ በቤታችን ያለው ንጥረ ነገሮች ለሰውነታችን ፕሮቲን ነው ማለት ነው። እና እንደዛ መጠቀም አለባችሁ ብዬ ልላችሁ እፈልጋለሁ ማለት ነው። ትርጉም የለውም። አንዲት እህቴ የሆነ ፊቷ ጠቋቁር በጣም ልክ ማደት መስሎ እንትን ማለት ከማዳ መስሎ ከታያት ማለት ጠቋቆር ነገር ካለባት በቃ የሚያጠፋው ነገር ብዙ አሉ። የሚያጠፋ ማለት ጠቋቆር ያሉብን ፊታችንም ይሁን እጃችንም ይሁን እግራችንም ይሁን የሚያጠፋልን ነገሮች አሉ። በቀላሉ ማለት ነው። በቤታችን ሰርተን መጠቀም እንችላለን። ግዴታ ብራችን አውጥተን የእሱ ባልሆነ መድኃኒት ለሱ ሳይሆን ሲቀር ያ ብር አውጥተን ያ ጥቁር ጠባሳ ማለት ሳይጠፋ ሲቀር ኪሳራ ነው። የፊታችሁ ያለው ጥቁር የፊታችሁ ያለው ጥቋቆር የጠፍቶ የብራችሁ ተመልሶ ኪሳራ ነው የምትሆኑት። እና እንደዚህ ባለው በቤታችን ነገሮች ንጥረ ነገሮች መሞከር ጥሩ ጥሩ ነው ባይ ነኝ። እንደዛ ማድረግ ነው እንጂ ፋርማሲ ሄደን ብዙ ነገር ይሰጡናል። እነሱ አሁን ብራችሁ ይቀበሉ እንጂ የፈለጉት መድኃኒት ነው የሚሰጡት። ይሆናል ብሎ ማለት ነው፣ ሊያጠፋው ይችላል በማለት እንጂ 100% ሊያጠፋው አይችልም። ይህ ክሬም ለፊታችን ያለው ጠቋቁር ማለት ነው ሊሆን ይችላል በማለት ነው። ያ ነገር ግን እንደዛ መሆን የለበትም። እንደዛ ማሰብ የለብንም። በቃ ራሳችን አሁን ለምሳሌ የሆነ ጠቋቆር ካለብን ስኳር አድርገን ተማቲም እና ስኳር ቀላቅለን ከዛ በቃ ለፊታችን ጥሩ ነው። በጣም በቃ ፊት ቆዳችን ንጹህ ያደርገዋል፣ ያጠፋል እና በጣም ቆንጆ ነው። እንደዛ ብትሞክሩ ይሻላቸዋል ብዬ ልነግራችሁ እወዳለሁ ማለት ነው። ብራችሁ ከምታባክኑ ፋርማሲ ሄድን ክሬም ሰጡን ሰጠን ብላችሁ ብራችሁ መባከን የለባችሁም። ለነሱ ገቢ ነው እንጂ የምትሰበስቡት ለእናንተ ጠቋቆር ነገሮች ሊያጠፋላችሁ አይደለም። ገብታችኋል? እና እንደዛ ተጠቀሙ ውድ ቤተሰቦቼ። ዛሬ የነበረን ቆይታ ይህንን ይመስል ነበር። ስለተከታተላችሁኝ በጣም ነው የማመሰግነው። Like፣ subscribe አድርጉ፣ አበረታቱኝ ውድ ቤተሰቦቼ እባካችሁ። Subscribe፣ like ማድረግ የእናንተ ኃላፊነት ነው ማለት ነው። ማለት በግዴታ አድርጉኝ ልላችሁ አልችልም። ማለት ወዳችሁ የምታረጉ ነገሮች ማለት ወዳችሁ እንድታረጉ ነው የምፈልገው እንጂ እንደዛ ልላችሁ አልፈልግም ማለት ነው። ውድ ቤተሰቦቼ፣ ዛሬ የነበረን ቆይታ በዚህ ይህንን ይመስል ነበር። ፈጣሪ ሀገራችን ሰላም ያርግልን። ባላችሁበት ፈጣሪ ከእናንተ ጋር ይሁን። ሰላሙን ያሰማን፣ ሰላሙን ያሰማን። ከሚመጣብን ክፉ ነገር ሁሉ ፈጣሪ ይጠብቀን። ሀገራችን ሰላም ያድርግልን። ደህና ዋሉ bye።